እንግዲህ አብርሽ የሩታን እናት ተንበርክኮ ይቅርታ ጠየቀ ማለት ነው። በአንድ በኩል ብዙዎቻችሁ ከባህል ጋር አታገናኙት ማለትም ነው። ባህላችን በእርግጥ አይፈቅደውም። በተለይ የጉራጌ ባህል በጣም ከባድ ነው። እናትየው በጣም ነው ያለቀሱት። ሲያለቅሱ በጣም ነው ያሳዘኑኝ ማለትም ነው። እና የሩታ እናት ስታለቅስ በጣም ነው ያሳዘነችኝ። ብዙዎቻችሁ ባህላችሁ ምን አይነት ነው ምናምን የምትሉ ማለትም ነው፣ የጉራጌን ባህል ለማወቅም ወይም ደግሞ ለመረዳትም የፈለጋችሁትን ነገር እንትን ለማለት መጠየቅ ነው እንጂ ያላወቃችሁትን በባህላችን ገብታችሁ እንትን ልትሉ የምትፈልጉ ብዙ ሰዎች አላችሁ። ያልሆነ ነገር እንትና ስለ ቡታጀራ ከማውራታችን በፊት ቡታጀራ መኖር ያስፈልጋል። እኔ የቡታጅራ ልጅ ሆኜ ስለ ቡታጀራ እንኳን ማውራት የማልችለው ብዙ ነገር የማላቀው ነገር ሊኖር ይችላል። እና ደግሞ የምሬ ነው፣ በጣም ደስ ብሎኛል። አብርሽ ከሩታ እናት ጋር ሲገናኝ ድንብርብሩ ቢወጣም በስተመጨረሻ ግን ተሳክቶላቸው በጣም ደስ የሚል እንትን ነው ያሳለፉት። በዛም ተዋወቁ፣ ይቅርታ ጠየቀ፣ ተንበርክኮ ምናምን ጠየቀ። በስተመጨረሻ ደግሞ ምሳቸው በሉ፣ ሻይ ቡና ምናምን ተባሉ፣ ዘና ፈታ አሉ። እናትየው በጣም የሩታ እናት በጣም ደስተኛ ሆና ነው ያለችው ማለትም ነው። ብዙዎቻችሁ አሁንም ቢሆን ለምትናገሩት ነገር ቆም ብላችሁ እያሰባችሁ፣ አሁን ደግሞ ይሄ ሁላ ያሳለፋችሁት እንትን አልበቃ ብሏችሁ ደግሞ አሁን ደግሞ ከባህል ጋር እያያያዛችሁት ነው ያላችሁት። መልስ መጠራት ያው በፈለገች ሰዓት መጥራት ትችላለች እና ከልጅሽ ጋር አትገናኝ የሚላት እንትን የለም። በባህላችን በእርግጥ መልስ መጠራት አለባት። ከመልስ በኋላ ነው መገናኘት የነበረባቸው። ይሄ ደግሞ መልስ እስከሚጠራ ድረስ የሚመጣው ነገር አይታወቅም።